የሶስት ልጆች እናት የሆነችው አሚናት አህመድ ከዓመታት በፊት ወደ መካከለኛው ምስራቅ ብትጓዝም ነገሮች እንዳሰበችው አልሆኑላትም። ከ4 ዓመታት በፊት ከውጭ ሀገር ጉዞ መልስ ግን አንድ የተለያዩ ማሽኖችን በሀገር ውስጥ የሚያመርትን ተቋም የመቀላቀል እድል አገኘች። የተለያዩ ሙያዎችንም ቀሰመች።
ቀለሞችን እቀባለሁ። ባይዘ በዛ በተረፈ ደግሞ ያው እንደዚህ ያሉትን ጥግንትና ስራዎች ቀለበቶች እበሳለሁ። ማሰር ምን ማለትም እሱን ሁሉም ነገር ያሉትን እንግዲህ እሰራለሁ። ያው ከብየዳ ውጭ ማለት ነው።
የቴክኒክ ኃላፊ በመሆን እየሰራ የሚገኘው አንድ አምላክ ኃይሌን ባገኘው ልምድ ዛሬን ተሻግሮ ለነገ ውጥን ይዟል።
እዚህ ድርጅት ከመጣሁ በኋላ ብዙ በሙያ ራሴን አካብቻለሁ። ወደፊት የራሴ የሆነ ነገር፣ የራሴ የሆነ ወርክሾፕ ከፍቼ አላ ሌላ አዳዲስ ፈጠራዎችን አምጥቼ ለሀገር የሚጠቅሙ ስራዎችን መስራት እፈልጋለሁ።
አሚናትና አንድ አምላክን ለመሳሰሉ 20 ዜጎች የስራ እድል የፈጠረው ዮሐንስ ግርማ ከውጭ የሚገቡ የተለያዩ ማሽኖችን ያመርታል። በተለይ ደግሞ የምግብ ማቀነባበሪያ ማሽኖችን።
እና የሽንኩርት መፍጫ፣ በርበሬ መደለዣ፣ ገብስ መፈተጊያዎችን፣ ማበጠሪያዎችን፣ እንደገና ደግሞ የዳቦ መጋገሪያ ማብኪያ፣ እነዚህን እንደገና ሌሎችም ተያያዥነት ያላቸው ከምግብ ነክ ጋር የሆኑ process ማድረጊያዎችን ማሽነሪዎችን እንሰራለን።
ዮሐንስ ማሽነሪዎቹን ወደ ማምረት ስራ የገባው ከልጅነቱ ጀምሮ በተመለከተው የአባቱ የፈጠራ ውጤት መነሻነት ነው። ከ18 ዓመት በፊትም ከሌሎች ባለሙያዎች ጋር በመሆን ማሽን የማምረት ስራውን ጀምሯል።
የፈጠራ ባለሙያ ነው አባቴና ያው ከቤተሰብ ከመንግስት ስራ ከለቀቀ በኋላ በቤተሰብ የነበረው ድርጅት ውስጥ ተቀጥሬ ከ10 12 ዓመት ድረስ ሰርቻለሁ። ከልጅነት ያደግኩበት ማለት ነው። ከዛ በኋላ ግን 1999 ዓመተ ምህረት በግሌ ሌሎች ባለሙያዎችን ጋር ተባብረን በብረታ ብረት በምናምን እያደረግን ራሳችንን እያሳደግን ዛሬ የደረስንበት ደረጃ ላይ ደርሰናል ማለት ነው።
ከመንግስት በተገኘ የማምረቻ ቦታና በ5,000 ብር ካፒታል የተጀመረው ማሽነሪዎችን የማምረት ስራ አስቸጋሪ ሁኔታዎችንም አልፏል።
ሁሉም የተለያየ ድርጅቶችን እየከፈቱ እየከፈቱ እየበዛን ሄድን እና እኔም ብቻዬን ቀረሁኝ። ከዛ በኋላ ሌሎች ሰዎችንም በመቅጠር አብሮ በመጓዝ እዛ ላይ ደርሰናል ማለት ነው።
ይህ ሁሉ ውጣ ውረድ ታልፎ ዛሬ በስኬት ታጅቧል። በጥቂት ሺህ ብሮች የተጀመረው የማምረት ስራ ዮሐንስን ውጤታማ አድርጎታል። አሁን ላይ ከሚሰራበት ስፍራ ቂሊንጦ አካባቢ ወደ ገነባው ማምረቻ ለመሸጋገርም በዝግጅት ላይ ነው።
Cash ግን in capital ማሽነሪዎቻችን፣ goodwill ኣችን፣ የገነባነው ህንፃ G+2 ገንብተናል። የመስሪያ warehouse ኡን በጣም ትልቅ warehouse የሆነ ወደ 500 ካሬ ሜትር warehouse ብቻው 1000 ካሬ ሜትር ላይ ገንብተናል። እነሱ ሲደመሩ ከ60 ሚሊዮን ብር በላይ ካፒታል ይኖረናል በአሁን ሰዓት።
ዮሐንስ የሚያመርታቸውን ምርቶች በራሱ የመሸጫ ቦታና ኤግዚቢሽኖች ላይ ለሽያጭ ያቀርባል። የተለያዩ ተቋማትም የምርቶቹ ተጠቃሚዎች ናቸው።
የመንግስት ተቋማት፣ ዩኒቨርሲቲዎች፣ ሆስፒታሎች፣ ክበቦች፣ ምግብ ቤቶች ሞሬኛ እንትኖች ናቸው፣ ደንበኞች ናቸው።
የኢትዮጵያ ታምርት ንቅናቄ ለአምራቹ ዘርፍ አስተዋጽኦ የጎላ ነው የሚለው ዮሐንስ ከውጭ የሚገቡ ማሽነሪዎችን የማምረት ስራ ሰፊ ገበያ ያለው በመሆኑ ፍላጎት ያላቸው ወጣቶች እንዲሰማሩበት ጋብዟል።
አለ ግብጹ ገበያ 90% እኮ ከውጭ የምታመጣ ሀገር ነች። ከውጭ በዶላር ማለት በዶላር መክፈል ከቻለን በኢትዮጵያ ብር ይሄ ነገር ተበረታቶ ቢቀመጥ፣ ዋስትና ጥራቱ ዋስትናው ቢጠበቅለት ለምን ገበያ አይኖረው? በጣም አለ እንጂ ሰፊ እኮ ነች። ምንም እኮ አልተሰራም። ምንም አልተሰራም።
ዮሐንስ በቀጣይ ሌሎች ተጨማሪ ማሽነሪዎችን በማምረት ለገበያ የማቅረብ ውጥን አለው።